ያ አባ ኢስሐቅ፣ የኢስሐቅ አባት ሆይ አሏቸው። ما لنا ندعو الله منذ دهر፣ ለዓመታት አላህን ለመንነው ግን አላህ አልተቀበለንም፣ ዱዓችን ለምን ነው ጠብ ያላለው አሏቸው። ቃል ኢብራሂም ብኑ አድሃም መልስ ሰጡ። ለእኛም የሚገባ መልስ ነው። ለምን መሰላችሁ? በ10 ነገር ልቦቻችሁ ሞተ፣ እንዴት አላህ ይቀበላችሁ? 10ሩን ነገር ለማዳመጥ ሁሎችም አፍጠው ተመለከቱ። እነዚህ 10ሮቹ ምንድን ናቸው? የመጀመሪያ ዓረፍቱሙላህ ፈለም ቱአዱ ሐቀሁ፣ አላህን አወቃችሁት ጌትነቱን፣ ሐቁን ግን አልሞላችሁም። ያዘዛችሁ በትክክል አልሞላችሁም፣ አልተገበራችሁም። ሁለተኛው ቀረእቱም ልቁርአን፣ ቁርአንን ቀራችሁ አነበባችሁ፣ ፈለም ተዕመሉ ብህ፣ በቁርአን ግን እየሰራችሁ አይደለም። አዎ ቀረዋለን፣ የተገበርነው ነው። ወካነ ረሱል ኹሉቁሁ ልቁርአን፣ ነቢዩ ስ ሰለም አኽላቃቸው ቁርአን ነበር። ማለት ያዘዘውን ይተገብራሉ፣ ከከለከለው ይርቃሉ። ሶስተኛ ዘዓምቱም አነኩም ቱሒቡነ ረሱለላህ፣ መልእክተኛውን እንደምትወዱ ሁሌ ትናዘዛላችሁ፣ ትናገራላችሁ። ወተረክቱም ሱነተ፣ ፈለጋቸውን ሱናቸውን ግን ሸሽታችኋል። ሰርጋችሁ ዘፈን ነው፣ ለቅሷችሁ ዋይታ ነው። የጎረቤት ሐቅ የለም፣ የቤተ ዘመድ ሐቅ የለም፣ ዳዕዋ ላይ ስነ ምግባር የለም፣ ዳዕዋ ላይ ሱናቸው የለም። ምናልባት ብዙ ሰው የነቢዩ ሱና ሲባል ውጫዊ ገጽታ ላይ አእምሮ ውስጥ ብልጭ የሚልበት ሰው አለ። ጺም ማሳደግ፣ ሱሪ ማሳጠር፣ እነዚህ ከሱናዎቹ አንዱ ናቸው። የነቢዩ ሱና ከዚህ የገዘፈ ነው። ህይወትን የኖሩበት ፈለግ ማለት ነው። ህዝብ ጋር የኖሩበት ማህበራዊ ህይወታቸው፣ የዳዕዋ ህይወታቸው፣ የጎረቤት ጋር የነበራቸው፣ ትዳር ጋር የነበራቸው አቅዋሉሁ ወአፍዓሉሁ፣ ንግግራቸው፣ ድርጊቶቻቸው የነቢዩ ሱና ናቸው። ነቢዩ እንወዳለን አላችሁ፣ ከሱናቸው ርቃችኋል። ከህይወት ዘይቤያቸው ከህይወት ፍልስፍናቸው ርቃችኋል። ሶስተኛው ይሄ ነው ችግሩ፣ ከዳዕዋ ዱዓችሁ ከተቀባይነት ያገደው። አራተኛ ወቁልቱም ብላችሁ አላችሁ አነ ሸይጣን ዐዱውን ለኩም፣ ሸይጣን እኮ ጠላታችን ነው አላችሁ። ወዋፈቅቱሙ፣ ከእርሱ ጋር ናችሁ ግን ያላችሁ፣ በእርሱ መንገድ ነው እየተጓዛችሁ ያላችሁት። ቢእሰ ሊዛሊሚነ በደላ። አምስተኛ አከልቱም ኒዓም አላህ፣ የአላህን ጸጋ እየተመገባችሁ፣ ፈለም ቱአዱ ሐቀሃ ሽኩረሃ፣ ጸጋውን ግን አላመሰገናችሁትም። አምስተኛ ቁልቱም ብላችሁ አላችሁ አነል ጀነተ ሐቁን፣ ጀነት እውነት ነው አላችሁ፣ ፈለም ተዕመሉ ለሃ፣ ለእርሷ ግን እየሰራችሁ አይደለም። ወቁልቱም ሰባተኛ ብላችሁ አላችሁ አነ ናር ሐቅ፣ እሳት እውነት ነው አላችሁ፣ ጀሃነም እንዳለ አምናችኋል፣ ከእርሱ ግን እየሸሻችሁ አይደለም። ስምንተኛ ቁልቱም አነ ልመውት ሐቁን፣ ሞት እውነት ነው ብላችኋል፣ ለሞት ግን እየተዘጋጃችሁ አይደለም። ዘጠነኛ ደፈንቱም መውታኩም፣ ሙታና የሞቱባችሁን ዘመዶቻችሁን ቀበራችሁ፣ ፈለም ተተዒዙ ብሂም፣ በእነሱ ግን አትገሰጹ። ዘጠነኛው ያገዳችሁ ይሄ ነው። ሞት ተረስቷል። የዱንያ ፍቅር ነው። ሰውን ቀብረን እዛው ላይ ስለ ውርስ ነው የምናወራው። አስረኛ استيقظتم من نومكم፣ ከእንቅልፋችሁ ተነስታችሁ اشتغلتم بعيوب الناس፣ በሰው ነውር busy ሆናችሁ፣ ونسيتم عيوبكم፣ የራሳችሁን ክፍተት ረሳችሁ፣ አይባችሁን ጉድለታችሁን ረሳችሁ። የምትጠቁሙት ወደ ሰው ነው። በተለይ የዘመኑ ትልቁ በሽታ ይሄ ነው። የሰው ስህተት ማሳደድ፣ የሰው ነውር መፈልፈል፣ እርሱን አሳንሶ ለማቅረብ መጣር። በዳዕዋው ህይወት ላይ paparazzis እንደሚባሉት ይሄ አጥማጅ ፎቶ አንሺዎች የሰው mistake ከተገኘች طاروا بها فرحا፣ ደስታ ነው። ፌስቡክ ላይ ትለጠፋለች። ይሄ እንትና ይሄ እንትና። ሱብሓነላህ። ከእንቅልፋችሁ ተነሳችሁ የራሳችሁን አይብ ረስታችሁ በሰው አይብ busy ሆናችሁ አላህ እንዴት ዱዓችሁን ይቀበላችሁ? ሰው የሚያወራው ስለሌላው ነው። የራሱን ሶላት ጥንቃቄ፣ የራሱን ከቁርአን ጋር ያለውን ትስስር፣ የራሱን ቁርአን ጋር ያለውን ለቅሶ አልፈተሸም። ሌሊት ተነስቶ በኹሹ መስገዱን።